ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። ያው አላማዬ እንግዲህ ብዙ ጊዜ በአማርኛ ብዙም የጤና መረጃዎች የሉም። እናም በአማርኛ ታዲያ የጤና መረጃዎችን በስፋት ወደ እናንተ ማድረስ ነው ማለት ነው። እናም እንግዲህ ሀሳብ አስተያየታችሁ አይለየኝ። ይህን ቪዲዮም like በማድረግ አግዙኝ። በቀጥታ እንግዲህ ጊዜ አላጥፋና ወደ ዛሬው የጤና መረጃ በማልፍበት ሰዓት እንግዲህ ዛሬ የምናየው ምንድን ነው? በርካቶች በጠየቃችሁኝ መሰረት የሰውነት ክብደት ወይም ደግሞ ውፍረት እንዴት መጨመር እችላለሁ? ክብደቴ እጅግ በጣም ትንሽ ነው። ውፍረት ለመጨመር ምን መመገብ አለብኝ? ምን ማድረግ አለብኝ? የሚል ጥያቄ ጠይቃችሁኛል። እንግዲህ እሱን ዛሬ እንግዲህ በስፋት የምትመገቧቸውን ወሳኝ ምግቦች ውፍረት ለመጨመር almost በጥቂት ጊዜያት ውስጥ ለመጨመር የሚረዱ ምግቦችን ወደ እናንተ አደርሳለሁ ማለት ነው። እስከ ፍጻሜው እንግዲህ አብራችሁኝ ቆዩ። የሰውነት ክብደት እንግዲህ መቀነስ ደካማ የተመጣጠነ ምግብ እጥረት ውጤት ከሆነ ወይም ደግሞ ነፍሰ ጡር ከሆኑ እንዲሁም ሌሎች የጤና ችግሮች ካሉ እንግዲህ ሊያሳስብ ይችላል ማለት ነው። ዝቅተኛ ክብደት ያላቸው ሰዎች አንዳንድ የጤና ችግሮች ሊያጋጥማቸው ይችላል። ወይም ደግሞ ክብደታቸው እጅግ በጣም የወረደ ሰዎች ብዙ የጤና ችግሮች ሊያጋጥማቸው ይችላል ማለት ነው። እነዚህም እንግዲህ መሃንነት ሊከሰት ይችላል። የእድገት መዘግየቶች ይከሰታሉ። የተዳከመ የበሽታ የመቋቋም ስርዓት ይኖራቸዋል። እንዲሁም ደግሞ በቀዶ ጥገና ወቅት የመርሳት አደጋ መጨመር ሊገጥሟችሁ የሚችሉ ችግሮች ናቸው ማለት ነው። የተመጣጠነ ምግብ እጥረት እንግዲህ ክብደት ለመጨመር ትግል ሊሆን ይችላል። ታዲያ እንግዲህ አንዳንድ ምግቦች ታዲያ ሊረዱ ይችላሉ። በተጨማሪም ጡንቻን ይጨምራሉ እናም አጠቃላይ ጤናን ይጨምሩላችኋል ማለት ነው። በፍጥነት ክብደት እንግዲህ ለመጨመር በንጥረ ምግብ የበለጸጉ ምግቦችን አንድ ሰው ክብደትን በአስተማማኝ ሁኔታ እናም ውጤታማ በሆነ መንገድ እንዲጨምር ይረዱታል ማለት ነው። ስለዚህ እነዚህ ምግቦች ምንድን ናቸው? አንደኛ ወተት ነው። ይህ እንግዲህ ፕሮቲን ሰዎች በቀላሉ ክብደት እንዲጨምሩና የአካል ብቃት እንቅስቃሴ ካደረጉ በኋላ ብዙም ሳይቆይ ከወሰዱ በጣም ውጤታማ ይሆናል ማለት ነው። ወተት እንግዲህ ስብ፣ ካርቦሃይድሬትስ እና ፕሮቲኖች ድብልቅ ነው ማለት ነው። በተጨማሪም ካልሲየምን ጨምሮ እጅግ በጣም ጥሩ የቪታሚኖች እና የማዕድናት ምንጭ ነው። ወተት ውስጥ እንግዲህ ያለው የፕሮቲን ይዘት ጡንቻን ለመገንባት ለሚሞክሩ ሰዎች ጥሩ ምርጫ ያደርገዋል ማለት ነው። ከስፖርታዊ እንቅስቃሴ በኋላ እንግዲህ የተጣራ ወተት መጠጣት በአኩሪ አተር ላይ እንግዲህ ከተመረኮዘ ምርት የበለጠ ውጤታማ በሆነ መንገድ ጡንቻን ለማዳበር ይችላል ማለት ነው። ክብደትን ለመጨመር ለሚፈልግ ሁሉ ወተት በቀን ውስጥ በአመጋገብ ውስጥ መጨመር እንግዲህ እጅግ በጣም ውጤቱን የጎላ ያደርገዋል ማለት ነው። ሁለተኛ ሩዝ መመገብ ነው። እንግዲህ አንድ ኩባያ ሩዝ እንግዲህ ወደ 200 ካሎሪ ይይዛል። እንዲሁም ሩዝ ጥሩ የካርቦሃይድሬትስ ምንጭ ነው። ይህም ለክብደት መጨመር እጅግ በጣም አስተዋጽኦ ያደርጋል ማለት ነው። ሶስተኛ ቀይ ስጋ ነው። ቀይ ስጋን እንግዲህ መመገብ ለጡንቻ ግንባታና ክብደት ለመጨመር ይረዳል። Steak እንግዲህ የጡንቻን ብዛት ለመጨመር ከፍተኛ ሚና የሚጫወቱትን leucine እና creatine ን ያካትታል ማለት ነው። Steak እና ሌሎች ቀይ ስጋዎች እንግዲህ ክብደት መጨመርን የሚያበረታቱ ፕሮቲንን እና ስብን ይይዛሉ ማለት ነው። አራተኛ የለውዝ ቅቤ ነው ማለት ነው። አዘውትሮ እንግዲህ ለውዝ መመገብ አንድ ሰው ክብደትን በአስተማማኝ ሁኔታ እንዲጨምር ይረዳዋል ማለት ነው። ለውዝ እንግዲህ በጣም ጥሩና ሰላጣዎችን ጨምሮ ለብዙ ምግቦች አንድ ላይ ሊጨመር ይችላል ማለት ነው። ጥሩ ጥሬ ወይም ደግሞ የደረቁ የተጠበሰ የለውዝ ፍሬዎች እንግዲህ ከፍተኛ የጤና ጠቀሜታ አላቸው። ስኳር ሳይጨመር ወይም ደግሞ ሃይድሮጅን የተደረገባቸው ዘይቶች ሳይጨመሩ የተሰሩ የለውዝ ቅቤዎችም ሊረዱ ይችላሉ ማለት ነው። አምስተኛ starch ኦች ናቸው። Starch እንግዲህ መመገብ ቀደም ሲል የዘረዘረ የነገርኳችሁን አንዳንድ ምግቦች የጡንቻን እድገትንና ክብደትን ለመጨመር ይረዳሉ ማለት ነው። በምግብ ላይ እንግዲህ በብዛት ይጨምራሉ፣ እናም የሚበሉትን የካሎሪ ብዛትን በከፍተኛ ሁኔታ ይጨምርላችኋል ማለት ነው። በ starch እንግዲህ የበለጸጉ ምግቦች የምንላቸው እንደነ ድንች፣ በቆሎ፣ ባቄላ፣ ስኳር ድንች፣ እንደ አጃ ጥራጥሬዎች፣ ፓስታ፣ ሙሉ እህል ጥራጥሬዎች እና ሙሉ እህል ዳቦችን ያካትታሉ።
ማለት ነው። Starch ኦች እንግዲህ ካሎሪዎችን ከመጨመር በተጨማሪ በግሉኮስ መልክ ኃይልም ይሰጣችኋል ማለት ነው። ግሉኮስ እንግዲህ በሰውነት ውስጥ እንደ glycogen ተከማችቷል። Glycogen ታዲያ በአካል ብቃት እንቅስቃሴ ወቅት አፈጻጸምንና ጉልበትንም ያሻሽላል ማለት ነው። ስለዚህ starch ምግቦችን መመገብ በጥቂት ጊዜ ውስጥ እንግዲህ የሰውነት ክብደትን ለመጨመር በከፍተኛ ሁኔታ ይረዳሉ ማለት ነው። ስድስተኛ የፕሮቲን ተጨማሪዎች ናቸው። የሰውነት ክብደት እንግዲህ ለመጨመር የሚፈልጉ አትሌቶች እንግዲህ ብዙውን ጊዜ የጡንቻን ብዛት ለመጨመር የፕሮቲን ማሟያዎችን ይጠቀማሉ ማለት ነው። ብዙ ካሎሪዎችን ለመጠቀምና ክብደትን ለመጨመር ርካሽ መንገድ ሊሆኑም ይችላሉ። Salmon እንግዲህ በጤናማ ስብ፣ በኦሜጋ 3 እና ፕሮቲን የበለጸገ ነው። ስለዚህ salmon ን መመገብ እጅግ በጣም በከፍተኛ ሁኔታ ይረዳል ማለት ነው። ሰባተኛ እንግዲህ salmon ራሱ ነው ማለት ነው። 6 አውንስ salmon እንግዲህ ወደ 240 ካሎሪን ይይዛል ማለት ነው። እናም salmon በጤናማ ስብ የበለጸገ በመሆኑ ክብደትን ለመጨመር ለሚፈልጉ ጥሩ ምርጫ ያደርገዋል ማለት ነው። በተጨማሪም ኦሜጋ 3 እና ፕሮቲንን ጨምሮ ብዙ ንጥረ ነገሮችን ይይዛል ማለት ነው። ስለዚህ salmon እንግዲህ ቅድም እንደነገርኳችሁ የፕሮቲን ተጨማሪዎች ያልኳችሁ ስድስት ላይ salmon እንግዲህ አንዱ የፕሮቲን ምንጭ ነው ማለት ነው። ስምንተኛ እንግዲህ የደረቁ ፍራፍሬዎች ናቸው። የደረቁ ፍራፍሬዎች እንግዲህ በንጥረ ምግቦችና በካሎሪዎች የበለጸጉ ናቸው። ብዙ ሰዎች የደረቀ አናናስ፣ ቼሪ ወይንም ደግሞ ፖምን ይመርጣሉ። አንድ ሰው እንግዲህ ትኩስ ፍራፍሬዎችን በቤት ውስጥ ማድረቅም ይችላል ማለት ነው። ስለዚህ የደረቁ ፍራፍሬዎች እጅግ በጣም ዘርፈ ብዙ ጠቀሜታ አላቸው ማለት ነው ለሰውነት ክብደት ለመጨመር። ዘጠነኛ አቮካዶ። አቮካዶ እንግዲህ በካሎሪና በስብ እንዲሁም በአንዳንድ ቪታሚኖችና ማዕድናት የበለጸገ ስለሆነ የሰውነት ክብደት ለመጨመር ዘርፈ ብዙ ሚናን ይጫወታል ማለት ነው። 10ኛ ጥቁር ቸኮሌት መመገብ። ጥቁር ቸኮሌት እንግዲህ ከፍተኛ ስብና ከፍተኛ የካሎሪ ይዘት ያለው ምግብ ነው። በውስጡም እንግዲህ antioxidants ን ይይዛል ማለት ነው። ክብደት ለመጨመር እንግዲህ የሚፈልግ ሰው ቢያንስ 70% የካካኦ ይዘት ያለው ቸኮሌት መምረጥ አለበት ማለት ነው። ስለዚህ ጥቁር ቸኮሌትን የሚመገብ ሰው በቀላሉ ክብደት ለመጨመር ይረዳዋል ማለት ነው። 11ኛ እንግዲህ ሙሉ እህል እንለዋለን። የእህል አይነቶች እንግዲህ በቪታሚኖችና ማዕድናት የተጠናከሩ ናቸው። ይሁን እንጂ አንዳንዶቹ ብዙ ስኳርና ጥቂት ውስብስብ ካርቦሃይድሬትስን ይይዛሉ ማለት ነው። እነዚህ እንግዲህ መወገድ ይኖርባቸዋል ማለት ነው። በምትኩ እንግዲህ ሙሉ እህልና ለውዝ የያዙ ጥራጥሬዎችን መምረጥ ያስፈልጋል። እነዚህ እንግዲህ ጤናማ የካርቦሃይድሬትስና የካሎሪ ደረጃዎች እንዲሁም እንደ ፋይበርና antioxidant ን ያሉ ንጥረ ነገሮችን ይይዛሉ ማለት ነው። 12ኛ እንቁላል ነው። እንቁላል እንግዲህ ጥሩ የፕሮቲን፣ ጤናማ ስብ እና ሌሎች ንጥረ ነገሮች ምንጭ ነው ማለት ነው። ስለዚህ እንቁላል እንግዲህ የሰውነት ክብደት ለመጨመር እጅግ በጣም ወሳኝ ነው ማለት ነው። ጡንቻን ያጠነክራል፣ ፕሮቲን ነው። ስለዚህ እጅግ በጣም ዘርፈ ብዙ ጠቀሜታ አለው ማለት ነው። 13ኛ ስብ እና ዘይቶች ናቸው። ከወይራ እና አቮካዶ የተገኙ ዘይቶች እንግዲህ ካሎሪዎችን እና ለልብ ጤነኛ ያልተሟሉ ቅባቶችን ያበረክታሉ ማለት ነው። ስለዚህ አንድ የሾርባ ማንኪያ የወይራ ዘይት እስከ 120 ካሎሪዎችን ይይዛል ማለት ነው። ስለዚህ ስብና ዘይቶችን በከፍተኛ ሁኔታ መጠቀም ያስፈልጋል ማለት ነው። 14ተኛ አይብ ነው። አይብ እንግዲህ ጥሩ የስብ፣ ፕሮቲን፣ የካልሲየም እና የካሎሪ ምንጭ ነው ማለት ነው። ክብደት ለመጨመር የሚፈልግ ሰው ሙሉ ቅባት ያላቸውን አይብ መምረጥ አለበት ማለት ነው። 15ኛ እርጎ። እርጎ እንግዲህ ሙሉ ቅባት ያለው እርጎ ፕሮቲን እና አልሚ ምግቦችን ያቀርባል። ብዙ ጊዜ እንግዲህ የተጨመሩ ስኳሮች ስላሏቸው ጣዕም ያላቸው እርጎዎችን እንግዲህ እና ዝቅተኛ ቅባት ያላቸውን ይዘቶች ማስወገድ ያስፈልጋል ማለት ነው። 16ኛ ፓስታ ነው። እንግዲህ ፓስታ እንግዲህ ጤናማ ክብደት ለመጨመር ካሎሪ የሆነ ጥቅጥቅ ያለና በካርቦሃይድሬት በበለጸገ እንግዲህ መንገድ ሊሰጥ ይችላል ማለት ነው። የነጣው ፓስታን ማስወገድ ያስፈልጋል። እናም በሙሉ እህል የተሰሩትን መምረጥ ያስፈልጋል ማለት ነው። እነዚህን ነገሮች እንግዲህ በመመገብ እጅግ በጣም ዘርፈ ብዙ ጠቀሜታን ታገኛላችሁ ማለት ነው ከፓስታ። 17ኛ እንግዲህ የአካል ብቃት እንቅስቃሴ ማድረግ ነው ማለት ነው። የአካል ብቃት እንቅስቃሴ እንግዲህ በተለይም የጥንካሬ ስልጠና ጡንቻዎችን በማሳደግ ክብደት እንዲጨምሩ ይረዳዎታል ማለት ነው። የአካል ብቃት እንቅስቃሴ ማድረግ እንግዲህ የምግብ ፍላጎትን ሊያነቃቃም ይችላል ማለት ነው። እነዚህ ምግቦች እንግዲህ አንድ ሰው ጤናማ በሆነ መንገድ የካሎሪ መጠን እንዲጨምር ሊረዱ ይችላሉ ማለት ነው። ይህ እንግዲህ አንድ ሰው ክብደትን በአስተማማኝና በብቃት እንዲጨምር በከፍተኛ ሁኔታ ይረዳችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ክብደት ለመጨመር እንግዲህ መመገብ ያለባችሁ ወሳኝ ምግቦች እነዚህ ናቸው ማለት ነው። ነገር ግን እነዚህ ምግቦች በምትመገቡበት ሰዓት ከአካል ብቃት እንቅስቃሴ ጋር ቢሆን እጅግ በጣም ተመራጭነት ይኖረዋል ማለት ነው። ምክንያቱም ጡንቻችሁ እየዳበረ ይመጣል ማለት ነው። ነገር ግን ምግቦችን ብቻ በምትመገቡበት ሰዓት አላስፈላጊ ውፍረት ሊከሰት ይችላል ማለት ነው። በተጨማሪም ደግሞ እጅግ በጣም ጣፋጭ የሆኑ ምግቦችን በከፍተኛ ሁኔታ ማስወገድ ይጠበቅባችኋል ማለት ነው። እጅግ በጣም ጣፋጭ የሆኑ ምግቦችና በጣም ከመጠን በላይ ከኮሌስትሮል ያላቸው ምግቦች እንግዲህ በከፍተኛ ሁኔታ ውፍረትና ስብን ካስከተሉ እንግዲህ በከፍተኛ ሁኔታ ውፍረትና ስብ መከሰትም ሌላ አደጋ ወይም ደግሞ በሽታ ነው ይዞባችሁ የሚመጣው ማለት ነው። ስለዚህ እነዛን ነገሮች ማስወገድ ይጠበቅባችኋል ማለት ነው። ስብ ተከሰተ ማለት የደም ግፊት ይመጣል፣ የልብ በሽታ ሊመጣ ይችላል። ተያይዞም ደግሞ ስብ ከተከሰተ ኩላሊት እንግዲህ ሽንትን በከፍተኛ ሁኔታ ማጣራት ስለሚያቅተው የኩላሊት በሽታም ሊከሰት ይችላል ማለት ነው። ስለዚህ ምግቦቹን እንግዲህ በምትመገቡበት ሰዓት አጣርታችሁ መጠነኛ በሆነ መልኩ እንዲሁም ደግሞ ጣፋጭ ነገሮችን፣ ስቦችን ማስወገድ ያስፈልጋል። በተጨማሪም ደግሞ በአካል ብቃት እንቅስቃሴ ካሎሪዎችን ማቃጠል፣ ጡንቻን ማጠንከር ይጠበቅባቸዋል ማለት ነው። እንግዲህ ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህን ይመስል ነበር። አሁን ባልኳችሁ ሁኔታ የምትመገቧቸው ከሆነ እጅግ በጣም ውጤታማ በአጭር ጊዜ ውስጥ እንግዲህ የሰውነት ክብደትን መጨመር የምትችሉ ይሆናል ማለት ነው። አብሬያችሁ የነበርኩት እንግዲህ ዶክተር ዮሐንስ ነበርኩኝ። አብራችሁኝ ስለነበራችሁ እጅግ በጣም ከልብ አመሰግናለሁ። እንግዲህ ይህን ቪዲዮ like ማድረግ እንዳትረሱ፣ እጅግ በጣም ጠቃሚ ነው። ለበርካቶች እንግዲህ ማድረስ ይጠበቅባችኋል ማለት ነው። እንዲሁም ደግሞ share ብታደርጉልኝም እጅግ በጣም ደስ ይለኛል ማለት ነው። ክቡራትና ክቡራን ተመልካቾቼ አዲስ ከሆናችሁም subscribe አድርጉ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየ። መልካም ጊዜ። ቻው ቻው።